ፍትህ ለአቢ፣ ፍትህ ለአቢ።
ወንድማችን አቢ ወይም ልደቱ በአሰቃቂ ግድያ ተደብድቦና ማየት በሚዘገነን መልኩ እንደተገደለ እየተነገረ ይገኛል።
የተገደለበት ምክንያት በሰው እጅ ነው።
ሰላም የአዳዲስ መረጃ ቤተሰቦች፣ ሰሞኑን በ guard ነት ሲሰራ የነበረው አቢ ፓፓ በ22 VIP ክለብ እንደተገደለ ሁላችሁም ታውቃላችሁ። ስለ እሱ ጉዳይ ቤተሰቦች አዲስ ያወጡት መረጃ አለ። በዚህ ቪዲዮ አዘጋጅቼላችኋለሁ።
እንኳን ወደ አዳዲስ መረጃ YouTube channel በደህና መጣችሁ።
ወንድማችን አቢ ወይም ልደቱ በአሰቃቂ ግድያ ተደብድቦና ማየት በሚዘገነን መልኩ እንደተገደለ እየተነገረ ይገኛል። በጣም የሚያሳዝን ነው። ሁላችሁም ነፍስ ይማር እያላችሁ comment እንድጽፉ ፈልጋለሁ። ከኋላ የምትመለከቱት ወጣት ወንድማችን ልደቱ የሚባል ሲሆን 22 አካባቢ በሚገኝ 22 VIP lounge ላይ በ guard ነት የሚሰራ ሲሆን ይህ ወንድማችን በማይታወቁ ግለሰቦች ተደብድቦ እንደተገደለና በሚያሳዝን ሁኔታ ሕይወቱ እንዳለፈ እየተነገረ ይገኛል። ቤተሰብን ፍትህ እየጠየቀ ይገኛል። በደንብ share እያደረጋችሁልኝ ሁላችሁም ለወንድማችን ፍትህ እንድትጠይቁልኝ በትህትና ጠይቃችኋለሁ። ነፍስ ይማር። በጣም ያሳዝናል።
የተገደለበት ምክንያት በሰው እጅ ነው። VIP guard ነት ሲሰራ ነበር 22 እና እየሰራ የነበረው ጊዜ እዛ ዲጄ ላይ ተጣልቶ ዲጄውን እነሱ ያው አንድ ቤተሰብ በመሆን አንድ ዛሬ በመሆን እሱ አንድ ብቻው ነበረ፣ ወላይታ ልጅ ነው እና አንድ ወንድም አሉ ወላይታ ልጆችም ዝም አሉ። በዛ ዲጄ ጋር ተጣልቶ እርስ በርስ ተጣሉና ዲጄ ጋር ተጣልቶ group ሆኖ መቱት። እየመቱ ወጉትና ልጁ ሞተ። ከሞተበት በኋላ እንትን ከላይ አውጥቶ ወርቆ ሞቷል። ዲጄው መጥቶ ዲጄው ከደከመ ደክሟልና ከዛ ለማለት ሲል ከፎቅ ወደቀና እየዘለለ ወርቆ ሞተ ብሎ በብር ያለው ነገር እንትን ብሎ ያው ያለው ልጁ ሞቶ የሰው እጅ ነው በሰው እጅ።
የዚህ ልጅ አንደኛ በመጀመሪያ ፍትህ ይስፈን። ኢትዮጵያ ውስጥ ሁሌ የደቡብ ልጅ ለምንድን የሚሞተው? ሞቶስ ለምንድን ነው ዝም የሚባለው? ይሄ ልጅ ለሀገር መስዋዕትነት የከፈለ ብዙ ብዙ ውጣ ውረድ ያየ ልጅ ነው። ሀገር ስትደፈር ዳር ድንበሯ ሊያስከብር ሄደ ነው። መንግስትስ ለዚህ ልጅ ለምንድን ነው ችላ ያለው? ወይስ ደቡብ ስለሆነ የደቡብ ሬሳ አይቆጠርም? ለምንድን ነው ዝም ያለው? እኛ ይሄን የለም ምንም ማንም የነሱ እናት ብቻ ሳይሆን የሀዲያ እናት ጭምር ነው ያዘነችው፣ የከምባታ እናት ጭምር፣ የሁሉም እናት ነው ያዘ የወላይታ እናት ጭምር ነው ያዘነችው ዛሬ ላይ። እና በመጀመሪያ ፍትሁን እናሰፍናለን። ከዛ ደግሞ እናታችንን እንዲህ ማቀቃ ያለችውን እናት፣ ዛሬ ተጎድታ ብዙ ነገር የሆነችውን እናት ሁላችንም ቆመን፣ እኛ ልጆች ነን። የእሷ ምርቃት ለእኛም ጸጋ ነው። ልጇ እንደ ልጇ ለመቆም አለብን። አንድ ልጇ ነው፣ ያለ አባት ያደገ ልጅ ነው ይህ ልጅ። እናት ዛሬ እንዲህ ተጎሳቅላ ስናይ፣ ሁላችንም በእናት ነው ያደግነው። እንዲህ ተጎሳቅላ ስናይ በጣም ነው የሚያሳዝነው። እውነት እውነት እኛ እስከ መቼ ነው ጉብዝናችን? እስቲ ዛሬ የሀዲያ፣ የከምባታ፣ የወላይታ፣ የጉራጌ የሁሉም ልጆች እስቲ ለዚህ ሴትዮ ምንኛ ነው መቆም የምንችለው? እችን እናታችንን እና ከደቡብ አውጥተን ሰማይ ላይ እስከ በቃ የሚገርም ደረጃ አድርሰናት ነገ እናታችን በቃ ልጄ በቃ እናንተ ናችሁ የምትልበትን ነገር መፍጠር መቻል አለብን። እውነት ይሄ ነው ብሎ official ሳሚ በጣም ነው አመሰግናችሁ። ያነሳችሁት ሀሳብ ሁሉ በጣም የሚገርም ነው። በቃ እኔም በሚቻለኝ ነገር ሁላችንም ባለንበት ነገር እናስተባብራለን። ግን በመጀመሪያ ፍትህ እንዴት ይህን መንግስት እኛን ማክበር መቻል አለበት። ሙሉ ሚዲያው ዛሬ ስለዚህ ልጅ ነው፣ ትላንት ስለዚህ ልጅ ነው። ኢትዮጵያ shake አድርጋለች በዚህ ልጅ የተነሳ። ለዛ ድምፅ ምን ያህል ጎበዝ እንደሆነን እኛ በቲክታክ ላይ መንግስት የራሱ ሚዲያ ይዞ ዜና ላይ ኢትዮጵያ አደገች እንዲህ ወጣች ወጣች ነው የሚለው። እኛ ደግሞ የእኛ ሚዲያ ትልቅ ሚዲያ አለን። እኛ መንግስት ሆይ የዚህ ልጅ የዚች እናት እንባ ይታበስ። ገዳይን ሆቴል እንዴት ነው ዛሬ አንተ አይጥ ሞቶ እንኳን አይጥ እኮ የሆነ ነገር እንኳን አለ ቤቱ እኮ ይዘጋ፣ አይጥ ሞቷል የሆነ ነገር ይባላል፣ ይሸታል፣ አይጥ ስለሞተ ቤቱ ይሸታል ተብሎ ይዘጋል። ሰው የሚያክል ፍጡር እግዚአብሔር በአምሳሉ የፈጠረው ሰው ሞቶ ሆቴሉ እንዴት ነው የሚከፈተው? ምን አይነት አይምሮ ነው? እስቲ ምን አይነት አይምሮ ነው? ለዛ እኛ ዋጋ የዚህን ሰውዬ ዋጋ መንግስትም እንዴት ችላ እንዳለ ያለውን ነገር እናሳያለን። አመሰግናለሁ። ብዙ
ናት፣ ኢትዮጵያዊ ናት። ስለዚህ humanity የሚሰማህ በቃ የሰው ሕሊና ያለውን ሰው በዚህ ጉዳይ ላይ እስከ ጥግ ድረስ ሀዲያ፣ ከምባታ፣ ወላይታ whatever፣ እኛ ደቡብ ነን። ወንድማችን ኢትዮጵያዊ ነው። ለእኛ ብቻ አይደለም ለሙሉ ኢትዮጵያም ብዙ ዋጋ ሰርቶ የመጣ ጀግና ወንድማችን ነው። ይሄ ወንድም ማጣት ለእኛ ምን እንደሆነ ትርጉሙን ላወቀ ሰው በጣም ህመም ነው የሚሰማ። እኔ እውነት ለመናገር ሶስት አራት live ገብቻለሁ፣ ቪዲዮ ሰርቼዋለሁ። ምናልባት እዚህ ውስጥ ያላችሁ 2000 ሰው አላችሁ፣ ገብታችሁ ያን ቪዲዮ share፣ copy link፣ repost አድርጉልኝ። ስለዚህ አዲስ አበባ ላይ የኛ የአንድ የጀግና ወጣታችን ደም ፈሶ በከንቱ መቅረት የለብንም። በዚህ ጉዳይ ላይ 2 ቀንና 3 ቀን የቲክታክን ማሞቂያ አድርገን ሚነዶ ሳይሆን ሁላችንም በአንድ ድምፅ ይሄ ነገር እስከ መጨረሻ መፋለም አለብን። ምክንያቱም እኛ ተከባብረን ተዋደን የኖረ ነው 56 ብሔር ነን ደቡብ ሲባል ማለት ነው። አንድ ትንሿ ኢትዮጵያ ናት። ስለዚህ ሁላችንም በዚህ ጉዳይ ላይ እስከ ጥግ ድረስ መሄድ አለብን። እኔ ወላይተኛ ባልችል ራሱ እናታችን ቅድም ሲያለቅሱ እያለቀስኩኝ ነበረ። ምክንያቱም ለምን የሚጦራት ነው፣ የሚያስተዳደራት ነው፣ ሁሉ ነገሯ ነው። እቺ እናት ይሄን ልጅ ማጣቷ ስንት ነገር እንደጎደላት እናት ነው። እናት ማለት እናት ነው። ስለዚህ ሁላችንም ስለ ፖለቲካ፣ ስለ ሌላ፣ ስለ ዘር በኋላ እንመጣለን። ግን የዚህ ወንድማችን ነገር ሁላችንም እስከ መጨረሻ ድረስ መፋለም ፍትህ እንዲያገኝ እንፈልጋለን። ስለዚህ አንድ የጀግና ወጣት ደም በአንድ ሆቴል ደሙ ፈሶ መቅረት የለበትም። የምሬ ነው የምላችሁ። የዚህ ወንድማችን ደም እስከ መጨረሻ ድረስ ተፋልመን ትክክለኛ ፍትህ እናቷ ማግኘት አለበት፣ ኢትዮጵያ ማግኘት አለበት፣ የደቡብ ሕዝብ ማግኘት አለበት። በቃ ገብቷል። እኛ ደግሞ እማ የሞተች ልጅ ብቻ አይደለም ያንቺ ልጆች፣ እኛ አለንሽ፣ ያንቺ ልጆች እኛ አለንሽ። ከምባታ ልጅ እዚህ ጋር ያለ እኛ ሁላችንም ልጆችሽ ነን። ማድረግ ያለብን ነገር እናደርጋለን። ከጎንሽ ነን። ምንም ነገር እንዳይሰማሽ፣ በቃ እኛ አለንልሽ። ምክንያቱም ነው ብቻ እኔ ምን ብዬ እንደሚያወራ ራሱ ግራ ነው የሚገባኝ። ምን ብዬ እንደሚያወራ ግራ ነው የሚገባኝ። ለኢትዮጵያ ራሱ ድንበር ለተፋልሞ ብዙ ስራ ሰርቶ የመጣ ልጅ ነው። ስለዚህ ስለ ፖለቲካ፣ ስለ whatever፣ ስለ ማይሆነው ነገር እንመጣለን። ግን ይሄ ልጅ እላፊን ትክክለኛ እልፋት ማግኘት አለበት፣ ማግኘት አለበት፣ በቃ ማግኘት አለበት። Everybody ሁላችንም profile መቀየር ነው፣ ቪዲዮ መስራት ነው፣ እስከ መጨረሻ እስከ ጥግ ድረስ መሄድ ነው። ስለ ኢትዮጵያዊና ስለ ደቡብ ምን አይነት ህዝብ እንደሆነ ማሳየት አለብን። ስለዚህ ወገኔ ተነስ፣ ንቃ። በቃ ይሄ ልጅ ብቻ አይደለም ሞቶ፣ ደቡብ ሙሉት ሞቴያል፣ ተቀብረያል። እኔም ሎዬ ነው። ስለዚህ ለእናታችን ደግሞ ማድረግ ያለብን ነገር ሁላችንም እናደርገዋለን። እማ ምንም ነገር አንድ ሀዘን እንዳይሰማሽ please። ስለዚህ ሁላችንም በዚህ ጉዳይ ላይ እስከ መጨረሻ የማትሄደው ሰው ካለ ሰብአዊነት ስለ ሰው ማይሰማ ሰው ነው። ስለዚህ ይሄ ልጅ ብዙ ነገር ለእኛ ውበት ነው። እንደዚህ አይነት ወጣት መኖር ራሱ እኮ አንድ ነገር ነው ከኛ የጎደለን ሳይሆን ብዙ የወጣቱ ተስፋ ነው የጎደላ።
ፍትህ ለአቢ!
ፍትህ ለአቢ!
ፍትህ ለአቢ!